ከአንተ እኩል የለፉት፣ ከአንተ እኩል የተመቱት፣ የነስር አይን ካሜራማኑ ተደብድቦ ሐኪም ቤት ገብቶ ታሽጎ ነው የወጣው። ሌላም ሊኖር ይችላል። أكيد የሰው ብዛት ያስፈልጋቸዋል። እነዚህ ወንጀለኞች በጣም hard ስለሆኑ፣ በወንጀላቸውም ልክ ሰው ስላፈሩ፣ ትንሽ ሰው ማለት ትንሽ ሰው ብቻ የሚበቃቸው ሰዎች አይመስለኝም። ለነገሩም ሁሉም ለስራው አላህ ይሰጠዋል። ማንኛውም ነገር ይቆያል እንጂ ሰው የዘራው ነው የሚያጭደው። ሰው የዘራው ነው የሚያጭደው። እውነትን ትደበቃለች እንጂ የሆነ ጊዜ ትመጣለች። እኔ ምንም ላወራም አይደለም። ዘላለም ዘገየ፣ አላህ እድሜህን ያርዝምልህ፣ ባለህበት አላህ ይጠብቅህ። አዎ፣ እንዳንተ አይነቱም ጀግና ጀግና የሚሆኑ ልጆች፣ ወንጀሎችን የሚከላከል፣ ወንጀሎችን የሚጋፈጥ፣ እንዳንተ ምንም ነገር ማይበግራቸው ልጆችን አላህ ሱብሃነሁ ወተዓላ ይስጥህ። አዎ፣ አላህ ጥሩ ከሚሰሩ ሰዎች ጎን ነው። ይዘገያል እንጂ ጥሩ ከሚሰሩ ሰዎች ጋር ነው ጎን የሚሆነው። እና እንደ አንተ አይነት የምትኮራባቸው፣ የምትደሰትባቸው ልጆችን አላህ ሱብሃነሁ ወተዓላ ይስጥህ። አንተን የወለደች እናት 1000 ዓመት ትኖር፣ ሳታረጅ ሳያማት ምንም ሳትሆን እንደ አበባ ያማረች 1000 ዓመት ትኖር። አንተን የመሰለች ጀግና እናት የሰጠችን እናትህን መቼም ቪዲዮን አታየውም፣ ግን አላቅም፣ በሆነ አጋጣሚ ልታየው ትችላለህ። ወላሁ አለም። የአንተን እናት 1000 ዓመት ትኖር፣ 1000 ዓመት። ለአንተ እናት ብቻ አይደለችም፣ ለሁላችንም እናት ናት። የነስር አይን ጀግና፣ ምንም ማይበግረው፣ ማንም ወንጀለኛ ማይፈራ፣ ማንም ባለ ሀብት ባለ ስልጣን ማይፈራ፣ ለህሊናው ብሎ ጀግና፣ ለህሊናው ብቻ ብሎ ፈጣሪን ፈርቶ የሚኖር ጀግና ወንድማችን ነው። በዚህ ልክን ሰው ልጅ ከእንስሳ ጋር ለዛውም ይሁን እንስሳም ጥሩ ነው፣ ግን እንስሳ የሚያድርበት ቦታ ሰው ወስዶ ያሳድራሉ። እነዚህ ሰው ናቸው? አውሬ ናቸው እንጂ። ዮሴፍን የእጅህን አገኘ። አየህ፣ ህሊና አንዳንድ ሰው በብር ተታሎ፣ ብር ጊዜያዊ እኮ ነው። ብር አሁን እናገኘዋለን፣ አሁን ይጠፋል፣ አሁን እናገኘዋለን፣ አሁን ይጠፋል። ግን አንተ ለብር ብለህ ለህሊናው የሚሰራ፣ የተቸገሩት የሚረዳ፣ የተበደሉትን ከጎናቸው የሚሆን፣ የሚያለቅሱትን እንባ ጠራጊ የሆነ ጀግና አሳስረዋል። ግን በአፍም ተናግረሃል እኮ ዮሴፍ፣ በብር ተደራደር ነው፣ ብር የፈለከውን እንስጥህ፣ ይሄ ወንጀል ቶ ይሄ case ቶ ስንለው ጊዜ እምቢ ብሎ ገብቶ ነው ይሄ ገደል ውስጥ የገባው። ለህሊናው ሲል ነው። ይሄ በሙሉ ህሊና እሱ አላህ የሰጠው ህሊና አለ። የሰው ልጅ እኮ አንድ እርምጃ ሲጓዝ፣ አንድ ነገር ሲሰራ ጊዜ እኮ ህሊና አለ። በህሊናችን ነው የምንራመደው እንጂ እንደ ስስ እንዲህ ባገኘ ነው አይደለም እኛ መራመድ ያለብን። ግን እናንተ የዮሴፍ ግብረ አበሮች በሙሉ፣ ዮሴፍ አለቆች በሙሉ ከእናንተ እንስሳ ይሻላል። ሙሽ የቤት እንስሳ የዱር እንስሳ ይሻላል። በዚህ ልክ ለብር ብላችሁ፣ ለሀብትን ብላችሁ የሰው ልጅ በዚህ ልክ ልብሱ ተቀዶ በሰንሰለት አስራችሁ ያን የመሰለ ልጅ እንደዚህ አድርጋችሁ ታስቀምጣላችሁ። ልጅ የላችሁ፣ ልጅ ያልወለዳችሁ እናንተ ሰው አይደላችሁ? አላህ አይደል የፈጠራችሁ? ኧረ አላህ ከዚህ ምድር ያጥፋችሁ ኢንሻአላህ። እኔ እናንተ ልሳደብም ለእናንተ መልስ ልሰጥም አይደለም የመጣሁት። ስራ ለሰሪው ሾህ ላጣሪው፣ ለሁሉም ለስራው አላህ ይሰጠዋል። ለሁሉም የስራው አላህ ይሰጠዋል። ግን እናንተ ሳትሞቱ በዱንያ ሊያሳያችሁ ሙሽ የነስር አይን ብቻ ያው ጀግና ወንድም ምንም አይበግረው ወንድም ስላለው ነው ቆፍሮ ከቀበራችሁት ጉድጓድ ቆፍሮ አወጣው እንጂ ስንት ሰው በድላችሁ ይሆናል። ስንት ሰው ገድላችሁ ቀብራችሁ ይሆናል። እናንተና ፈጣሪያችሁ ብቻ ነው የምታዩት የምታውቁት። እናንተና ፈጣሪያችሁ ብቻ ነው የምታውቁት። ግን ለብር ብላችሁ በዚህ ልክ የሰውን ልጅ እንደዚህ ማድረግ፣ እኔ አገራችን ላይ ምን አይነት አውሬ ሰው እንዳለ አላቅም። እኔ እኛ ሀገር ብቻ ነው ሌላም ሀገር እንደዚህ ነገር አለ? ያ ጀማዓተል ኸይር፣ ኧረ እኔ አላቅም ወላሂ። አረብ ሀገር 5 ዓመት ሆኖኛል፣ ግን አላቅም እኔ እንደዚህ ነገር፣ እንደዚህ አይነት በዚህ ልክ እንደዚህ የሰውን ስጋ የሚበላ እኛ ሀገራችን ነው እንጂ፣ የሰውን እንደሚመጥጥ እኛ ሀገራችን እንጂ ሌላ ሀገር አይቼ አላቅም። ወይ ስለማልከታተል ይሆናል። ወላሁ አለም፣ ብቻ አላህ ነው የሚያውቀው። አሁንም ቢሆን ዛሬም ነገም ዘላለም ዘገየ እኔ አንተ ላመሰግን ነው የመጣሁት። እድሜህን ይርዘምልን፣ ጤና አላህ ይስጥህ።
ሀብትም ሆነ ብርም ሆነ ምን ሆነ ጤና ሲኖር ነው፣ እድሜ ሲኖር ነው ሁሉ ነገር የሚያምረው። ጤና ከሌለ እኮ የዓለምን ብር የኛ እጃችን ውስጥ ቢኖር ምንም አይጠቅመንም። ምንም ጤናችን አይገዛም። ጤናችን አይገዛም። ከምንም በላይ እኔ ሁሌ ለማንኛውም ሰው ዱዓ ሳደርግለት አላህ ጤና ይስጥህ ነው የምለው። ጤናን የመሰለ ነገር የለም። ግን እኛ ትንሽ አሞን ስንተኛ ጊዜ ነው ጤና ምን ያክል ከባድ እንደሆነ፣ ጤና ምን ያክል ውድ እንደሆነ፣ ጤና ምን ያክል ማር እንደሆነ የምናውቀው። ዘላለም ዘገየ ሁሌ ሁሌ ጤነኛ ሆነ ሁሌ ይሄ ጀግንነትህ የትም ሳይሄድ እንዳንተ አይነት ጀግና ልጆች ማፍርተ፣ እንዳንተ አይነት ጀግና ጓደኞች ማፍርተ የምትኖርን አላህ ያድርግልህ። ጓደኛህንም የነስር ማይንም አላህ አፊ ያድርግህ። አይዞ፣ ጀግና ሁሌ ይፈተናል። እውነት የሚጓዝ ሰው ሁሌ ይፈተናል። ወርቅም እኮ በሳት ተፈትኖ እኮ ነው ወርቅ የሚሆነው አይደል? የሰው ልጅም ይፈተናል፣ በዛው ልክ ይፈተናል። አብሽር። ይሄ በአንተ ላይ የመጣ ፊትና ይህን ያህል ያየኸው ስቃይ እንድጠነክር ያደርግሃል። ከዚህ የበለጠ እንድትሰራ ነው ያደረገ። እልህ ውስጥ እንድትገባ ነው ያደረገ። እና ወንድሜ አብሽር፣ አላህ ስብሃነ ወተዓላ አፊያ ያድርግህ። ሁላችሁም የነስር አይን ወዳጆች በሙሉ ዘላለም ዘገየን በደንብ አመስግኑት። በእርግጥ እሱ ለወንድሙ ብሎ ነው የታገለው፣ ግን ሰው እንዲህ ጥሩ ነገር ሲሰራ ሰው ሲያመሰግን ነው ደስ ይለዋል። ስታመሰግኑ ነው ሰው የሆነ ሞራል የሚኖረው። ሰው ምስጋና ስትሰጡት ጊዜ ይሄ አሪፍ ነው ምናምን ስትሉ ጊዜ የተሻለ ነገር እንዲሰራ ያደርጋል። ሰው ልጅ ጎበዝ፣ አብሽር፣ ጀግና ነህ፣ ጎበዝ ነህ ስትሉ ጊዜ ሌላ ሰው ሌላ ነገር ጥሩ ነገር ጥሩ ነገር እንዲሰራ ያበረታተዋል። የሆነ ህሊናው ይነሳሳል። እነዛ ልጆች ደግሞ እኛ በ comment ሆነ መጥፎ comment ሳንጽፍ ለእነሱ ጥሩ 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 ነገር የጻፍን share ያደረግን። ምክንያቱም በጣም commentator ኦች እኔ ሰው ናቸው ወይ እንደምል ያክል በጣም የምትሳደቡ commentator ኦች አላችሁ። ለነገሩ በጻፋችሁት እኩል እኮ ነው ወንጀል የምታገኙት። ሁሉም የዘራው ነው የሚያጭደው። አንዳንድ comment መርዝ የሆነ comment የምትጽፉ አሉ። ይቅርባችሁ። የሰው ልጅ ናችሁ። እቺ ዱንያ ጠፊ ናት፣ ጠፊ ናት። እስከ መቼም አንኖርበትም። አሄራም አይገናባንም፣ ከአላህ ጋር አያገናኘንም። መጥፎ በሰራን ቁጥር ወንጀል ውስጥ ነው የምንገባው። ጥሩ ነገር እንስራ፣ ጥሩ ነገር እንጻፍ። በሰራነው እኩል እኮ ነው መላይካ የሚመዘግበው። የትኛው ሃይማኖት እኮ መጥፎ ነገር ስሩ አይልም። የትኛው ሃይማኖት ጥሩ ጥሩ ነገር ስሩ ነው የሚለው? እኛ ሰዎች ስንባል ሃይማኖት አለን። ምንም ነገር ስንሰራ ጊዜ እኮ ሃይማኖት አይፈቅድልኝም ብለን እኮ ህሊና ይወቅሰናል። ስለዚህ ጥሩ comment የጻፋችሁ፣ share ያደረጋችሁ የነስር አይን ዩቲዩብ፣ ዱካሾ ዩቲዩብ፣ ዱካሾ ዩቲዩብ ስላችሁ ዘላለም ዘገየ ነው። Subscribe ያደረጋችሁ፣ like ያደረጋችሁ፣ ጥሩ comment የጻፋችሁ ማበረታት አለባችሁ። ሁላችንም ዘላለም ዘገየ ማመስገን አለብን። እኔ ይሄ ቪዲዮ ለዘላለም ዘገየ ላመሰግነው እኔ አላቅም፣ ብቻ ባገኘው በአካል ባገኘው እንዴት ምን እንደምለው ብቻ አላቅም። ወላሂ እኔ የነስር አይነት ሳየው በጣም ነው ያለቀስኩት። በቃ የሆነ እኔ እንጃ ሰውን የሆነ ሰው ያ ቪዲዮ አይቶ ማያለቅስ ሰው አለ ብዬ አለም። ያን የመሰለ እንደዚህ አድርጎ ሰው ሆኖ እንደ አውሬ በሉት። እንደ አውሬ እንዴት ልብሱ ይቀዱታል? እንዴት ሰው አይደሉም? ልጆች የላቸውም? ሰው በዚህ ልክ ይወርዳል። በዚህ ልክ አረመኔ ይሆናል። ላኢላሃ ኢለላህ መሐመድ ረሱልላህ። ግን ምንድን ነው የሚያመልኩት ይሆናል እነዚህ ሰዎች፣ እነዚህ ወንጀል የሚሰሩትን? እውነት ፈጣሪ ይፈራሉ? ፈጣሪ ያለ ብለው ፈጣሪያቸው ይፈራሉ? ፈጣሪያቸው ነው የሚያመሰግኑት ይሆናል? ፈጣሪያቸው ነው የሚፈሩት ይሆናል? ወይስ እንደ ራሳቸው ጂኒ ያመልካሉ ይሆናል? እነሱ እኮ ከጂኒ የሚሻሉ ሰዎች እኮ አይደሉም። ሰው በሰው ልጅ ላይ እንደዚህ ነገር አይሰራም። ሁሉ የተበደለ በሙሉ፣ ሁሉ የተደበቀ በሙሉ፣ ሁሉ የተጨነቀ በሙሉ እንደዚህ የእንደ ነስር አይን አላህ ይፈርጀው፣ አላህ ይድረስለት ለሁሉም ማለት ነው። ከጭንቅ አላህ ያውጣቸው። እንደዚህ እንደ ነስር አይነት ችግር ውስጥ ገብቶ፣ መከራ ውስጥ ገብቶ እንደዚህ ከከብት ጋር አስረው ስንት ሰው አስቀምጦ ይሆናል አሉ እኮ፣ ራሳቸው በአፋቸው እኮ መሰከሩ። ስንት ወንጀል ሰርተናል አሉ። እነዛ የተሰቃዩ ሰዎች በሙሉ አላህ ይደርስላቸው። እስኪ ለሁሉም ዱዓ አድርጉ። እነዚህ ወንጀል የሚሰሩትን በሙሉ እንዲህ የስራቸው በአደባባይ አላህ ይስጣቸው። መቼም አገራችን ላይ ወንጀል የሚሰራ ሰው ዝም ብሎ ነው የሚታለፈው። ምንም አይነት ነገር አይባሉ። እስር ቤት ይገባሉ፣ ይበላሉ፣ ይጠጣሉ። እንደ በሬ ወፍረው ነው የሚወጡት።
እና ሁሉ የተጨነቀ በሙሉ አላህ ይፈርጀው። የታሰረ በሙሉ አላህ ነጃ ይበለው። ወንጀል የሰራ በሙሉ የበለጠ ወንጀል የሰውን አይደለም የአላህ ቁጣ አላህ ይልቀቅባቸው። የሰው መከንቱ ነው፣ ታስሮ ነው የሚወጡት። የአላህ ቁጣ ይልቀቅባቸው። እንደዚህ ሰውን የሚያስለቅሱ፣ የሰውን መከራ የሚያሳዩት፣ ሰውን የደንብ የሚያስለቅሱ የአላህ ቁጣ ይውረድባቸው። እኔ ምንም አይደለም። እና ሁላችሁም ውድ ቤተሰቦቼ ከልብ ነው ማመሰግናችሁ። ወላሂ ሁላችሁም subscribe ኣችሁ እየደረሰኝ ነው፣ ያየሁኝ ነው፣ comment እያነበብኩኝ ነው። የምትሳደቡት በሙሉ አመሰግናለሁ። ጥሩ comment የምትጽፉልኝ በሙሉ ሁላችሁም አመሰግናለሁ። ሁላችንም ጥሩ ነገር የምንሰራ ሰዎች አላህ ያድርገን እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።